ስሜ ጥላሁን ቀቀባ እባላለሁ። የጤና ባለሙያ ነኝ። የህብረተሰብ ጤና department ውስጥ የጅማ ዩኒቨርሲቲ መምህር ሆኜ አሁን እያገለገልኩ ነው ያለሁት። ከዚህ በፊት በተለያዩ የጤና ተቋማት ውስጥ ሰርቻለሁ። ጤና ጣቢያ ላይም ሆስፒታል ላይም አንድ ጊዜ ደም ባንክ ላይም ሰርቻለሁ።
አቶ ጥላሁን በጣም አመሰግናለሁ። የዛሬ ውይይታችን የሚሆነው ጸረ ባክቴሪያ መድኃኒቶችን ስለተላመዱ በሽታዎችና በዚህ ምክንያት ስለሚመጣ ጉዳት ነው። ጸረ ባክቴሪያ መድኃኒቶችን የተላመዱ በሽታዎች ስንል ምን ማለታችን ነው? ከምንድን ነው እሱ የሚመጣው ይሄ ነገር?
እሺ፣ አመሰግናለሁ ኤደን። ምናልባት ነገርየው ትንሽ ጠበብ ያደረግሽው ይመስለኛል። ባክቴሪያ ብቻ አይደለም፣ ይሄ multi microbials ነው የሚባሉት እነዚህ ጀርሞች ማለት ነው። ይሄ ባክቴሪያን ያጠቃልላል፣ ፈንገስ፣ ቫይረስ፣ እንዳውም አንዳንድ ጊዜ አሁን በቅርብ ጊዜ ደግሞ እነዚህ ከካንሰር ጋር የተያያዙ ችግሮችን የሚቋቋም ወይንም ደግሞ ሕክምና በምንሰጥበት ሰዓት ላይ በፊት በሚድንበት ነገር አልድን ወይም ለዛ ነገር ህመሙን ማስከተል ሲቀጥል ወይንም ደግሞ ሰዎች በፊት ሕክምናውን ሰጥተን ለባክቴሪያው ሊሆን ይችላል፣ ለፈንገሱ ወይንም ደግሞ ለቫይረስ ሊሆን ይችላል፣ ሕክምና ሰጥተን ለዛ ነገር መልስ አልሰጥ ሲል፣ በፊት የሚድን ለምሳሌ ቶሎ የሚያድን ከሆነ አሁን መዘግየት፣ በፊት በጥቂት ቀን የሚያድን ከሆነ ወይ ደግሞ አንድ አይነት መድኃኒት ብቻ ሰጥተን የሚድን ከሆነ ያ ለዛ ቶሎ መልስ አለመስጠት ወይ አለመሻል ወይ አለመዳን ማለት ነው። አሁን በዓለም ደረጃ ምናልባትም 10 ትኩረት የሚፈልጉ የጤና ችግሮች ውስጥ አንዱ ሆኖ ተካቶ እንግዲህ የጤና ተቋም ተግዳሮት እየሆነ የመጣ ነገር ነው እና እንደዛ ነው። ምናልባት ባክቴሪያ ላይ ብቻ እንዳናተኩር ፈርቼ ነው። ሌሎችም ተዋሲያን ለዚህ ነገር አስተዋጽኦ ያደርጋሉ ማለት ነው።
መልካም። ምክንያቱ ምንድን ነው? እሱ መድኃኒቶቹን የሰዎች ሰውነት አልቀበልም ሊል የሚችልባቸው ምክንያቶች ምንድን ናቸው?
በመሰረቱ የሰዎች አልቀበል ብቻ ሳይሆን የመድኃኒቶቹም ወይም ደግሞ ለጸረ ተዋሱ የምንጠቀም መድኃኒትም አለመስራት ነው። ግን ሁለት ወይ አንዳንዴ እስከ ሶስት ዋና ዋና ምክንያቶች አሉ። አንደኛው ነው አላግባብ መጠቀም ማለት ነው። አላግባብ መጠቀም ማለት ምን ማለት ነው? አንድ ለምሳሌ በሕክምና የታዘዘን መድኃኒት በአግባቡ በዚህ ቀን በዚህ ሰዓት ሁኔታ ውስጥ ውሰድ ተብሎ የሚሰጠውን ከጤና ተቋም የታዘዘን መድኃኒት በአግባቡ አለመውሰድ ነው። ሌላው ደግሞ misuse ማለት የምንለው ነው በሕክምና ማለት ነው። እሱ ደግሞ ለምሳሌ ለአንድ በሽታ የታዘዘን ነገር ለሌላ ነገር መጠቀም፣ እንደገና ደግሞ አንድ ሰው የታዘዘ ለሌላ ሰው መስጠት፣ ሰዓቱን ጠብቆ ሁኔታዎችን ጠብቆ አለመውሰድም ሌላ እንትን ነው። ሌላ እንደ አንድ መሰረታዊ መነሻ የሚታየው ምንድን ነው? ከአካባቢ ጋር ይሄ environmental change የምንለው የስነ አካባቢ ለውጦችም የአየር ለውጥ እነዚህ ነገሮችም የምናክማቸው ባክቴሪያዎች ተዋሶቹ የራሳቸው የዘረመል ለውጥ ሲያመጡ ሕክምናው ላይ ወይ ደግሞ ያንን ነገር ለማዳን የሰጠነው መድኃኒት ተገቢው ሰውነታችን ወይ ደግሞ በሽታው ለዛ ነገር ተገቢውን መልስ ሳይሰጥ ሲቀር ነው ማለት ነው። እዚህ ነገሮችን ማድረግ ለዚህ ነገር መከሰት ዋና ዋና ምክንያት የሚታዩ ናቸው።
መድኃኒቶችን ማቋረጥን ጨምሮ በቫይረስ ለሚመጡ በሽታዎች የጸረ ባክቴሪያ መድኃኒቶችን መጠቀም የተለመደ ነው እና ይሄ በአብዛኛው ከሕክምና ስህተት የሚመጣ ነው ወይስ ደግሞ መድኃኒቶችን በቀላሉ ከመድኃኒት መደብሮች ማግኘት ከመቻሉ ጋር ተያይዞ የሚመጣ ነው?
በጣም ጥሩ። ከመጀመሪያ ካነሳሁት ጋር የተያያዘ ነው። ግን ምንድን ነው በዋናነት አሁን ለመመለስ ያህል ምንድን ነው እንግዲህ ይሄ ከጤና ተቋምና ከሀገር አጠቃላይ እድገት ጋር ሊያያዝ ይችላል። አንዳንድ ጊዜ ከግንዛቤ ጋር የሚያያዝ ነገር ይመስላል። አንዳንድ ጊዜ አሁን ማህበረሰባችን ምንድን ነው የሆነ ነገር ሲታመም ፊት ለፊቱ ያገኘውን መድኃኒት የመውሰድ ወይ ደግሞ አቅራቢያ የሚያገኙትን መደብር ሄዶ መድኃኒቶቹን ወይም ደግሞ ማስታገሻዎቹን ዝም ብሎ መግዛት፣ የተጠቃሚ ብቻ አይደለም ሻጮቹም በተወሰነ ደረጃ መደብሩ ላይ ያሉ ሰዎችም ይሄን ነገር በአግባቡ ካለመገንዘብ የተነሳ ብዙ ጊዜ የሚሸጡበት እነዚያ ገዢዎቹም ደግሞ አንስተው የሚጠቀሙት ነገር ይኖራል እና ከመግዛትና ከመሸጥ ጋር ብቻ ሳይሆን ተዋውሶም የመውሰድ አይነት ነገር ይኖራል በእኛ ማህበረሰብ። እና ከዚህ የተነሳ ለምሳሌ አንድ ምሳሌ ባነሳብሽ ምናልባትም ያልሰለጠነው ዓለም ላይ ቲቢ የሚባል የሳምባ በሽታ የምንለው በተለምዶ ከፍ ያለ በሽታን የመቋቋም ደረጃ ላይ ደርሶ MDR XDR የምንለው ነገር አለ። Multi drug resistance እና exclusively drug resistant የምንለው ተዋሱ ወይ ደግሞ ባክቴሪያዎቹ በብዙ መድኃኒት ተሞክሮ በምንም ነገር እስካለመቻል ደረጃ የተደረሰበት ማለት ነው። ሰዎች አንዳንድ ጊዜ ያሰኛቸውን ሄዶ ከመደብር ይገዛሉ። ይሄ አንድ ችግር ነው። ሁለተኛ በሐኪም የታዘዘውንም ደግሞ በአግባቡ እንደተባለው እንደታዘዘው በባለሙያ እንደተመከረው አይወስዱም። እነዚህ እንግዲህ አጠቃላይ የጤና ተቋሙ ግንዛቤ መፍጠር አቅምና የህብረተሰቡ አጠቃላይ የጤና ላይ ያለው የግንዛቤ ደረጃ የምንለካበት አንዱ ነው። ግን አሁን አሁን ያው የተወሰነ የጤና ተቋሙ መስፋፋት የጤና ተቋማትን መስፋፋቱ ስላለ አሁን የተወሰነ የተሻሻሉ ነገሮች ያሉ ይመስላል። ግን እንደ ሀገር ከዚህ የተነሳ ለምሳሌ ጥናቶች ምን ይላሉ? ከ35 እስከ 80% standard treatment guideline የምንለው አለ። ማለት በዚህ አንድ በሽታ በዚህ ይድናል፣ ይሄ ካልሆነ ቀጥሎ ይሄ ይሰጣል ምናምን ተብሎ የሚቀመጥበት የማከሚያ መመሪያ ማለት ነው። በዛ ውስጥ ከታዘዙ መድኃኒቶች መድኃኒትን የተቋቋመ ተዋስ የምንለው ከ35% እስከ 80% ደርሷል ማለት ነው። ምን ማለት ነው? ይሄ ህመሞች ወይም ደግሞ በቀላሉ ለሕክምና ለምንሰጠው መድኃኒት ለውጥ የሚያመጡ ህመሞች ከጊዜ ወደ ጊዜ እየቀነሱ መጥቶ እስከ 80% የደረሱበት ሁኔታ አለ። ምናልባትም ቀጣይ የጤና ተቋም ተግዳሮት እየሄደ የሚቀጥል ሁኔታ ነው ለውጥ ካልመጣና ካልተሰራበት ማለት ነው።
ቲቢን አንስተዋል በምሳሌነትና ከቲቢ ሌላ እንደዚሁ መድኃኒት የተላመዱ በሽታዎች በጣም የተለመዱት በሽታዎች ምንድን ናቸው?
እንግዲህ ብዙውን ጊዜ ተቅማጥ ጋር የተያያዙ ነገሮች Enterococcus የምንላቸው ባክቴሪያዎች በብዛት እነ Salmonella ሰዎች በተለምዶ ታይፎይድ፣ ታይፈስ የምንሏቸው፣ እንደገና የመራቢያ አካል አካባቢ የሚያጠቁ ባክቴሪያዎችም እንደዚሁ ከዚህ ጋር የተያያዙ፣ እንዲህ ሌላም ሳል የሚያመጡ በተለምዶ ብርድ ምን ምን የሚባሉ Staph aureus የምንለው ባክቴሪያ ለምሳሌ ፔኒሲሊን በሚባለው በፊት የሚሰጠው መድኃኒት አሁን ብዙ ከሱ ጋር penicillin group ኦችን እስከ መቋቋም ደርሱ። እሱም ብቻ አይደለም፣ ቆዳም ላይ እንደዚሁ ቆዳም ላይ ችግር የሚፈጥሩ ፈንገሶች እንዲሁ በተለያየ እንደዚሁም የዚህን መድኃኒት የመቋቋም እድላቸው ከጊዜ ወደ ጊዜ እየጨመረ መጥተዋል።
እስቲ እንግዲህ አጠቃልል ነውና ይህንን ችግር ለመቅረፍ መደረግ አለባቸው የሚሏቸውን ነገሮች ይጠቁሙኝ እስኪ።
ምናልባትም ትልቁ ጉዳይ ይሄ ይመስለኛል። እንግዲህ ይሄ የብዙ ባለድርሻ አካላትን አስተዋጽኦ ወይንም ደግሞ ርብርብ ይፈልጋል። ቅድም እንዳልኩሽ የመጀመሪያ ትኩረት ፈላጊ የጤና ችግሮች ወይንም ደግሞ የጤና ተግዳሮቶች የዓለም ጤና ድርጅት እንዲሁም ደግሞ የአሜሪካውን Center for Disease Control የሚባለውም እንደዚሁ አይነት ነገር ውስጥ አስቀምጦታል። እና እንግዲህ የመጀመሪያ ባለድርሻ አካላት ተብሎ ከሚጠቀሱት ውስጥ እንግዲህ ማህበረሰቡ ነው። ማህበረሰቡ እዚህ ላይ ትልቁን ድርሻ ይጫወታል። ያ ማለት ምን ማለት ነው? ማህበረሰቡ መድኃኒቶችን ካገኘበት አለመውሰድ፣ ህመም ሲሰማ ወይ ደግሞ የሕክምና እርዳታ የሚያስፈልገው ሁኔታ ውስጥ ሲሆን ወደ ጤና ተቋም ሄዶ በጤና ተቋም ብቻ መድኃኒቶችን መውሰድ፣ ከዛ በኋላ መድኃኒቶችን ደግሞ ሐኪሞች ወይ ደግሞ የጤና ባለሙያዎች የሚሰጡትን መድኃኒት እንደተባለው በአግባቡ በሕክምና በታዘዘው መሰረት ሰዓቱን ጊዜውን ጠብቆ፣ አንዳንድ ጊዜ እንዳውም አቀማመጡ እንዲቀመጡላ ብሎ የሚመክሩበት ሁኔታ ነው ያለው እና ያንን ግንዛቤ ውስጥ ባስገባ መልኩ ጤና ባለሙያዎች የሚሉትን በአግባቡ ተከትሎ፣ ምክንያቱም ሌላ ችግር እንደሚፈጥርበት ህዝቡ ማወቅ አለበት። እንግዲህ ሌላ ደግሞ የጤና ባለሙያዎች የእኛ የጤና ባለሙያዎች ድርሻ ብዬ የማስበው ህብረተሰቡን በዚህ ግንዛቤ ማስጨበጥ በምናክምበት ጊዜ ወይንም ደግሞ የጤና ትምህርቶችን በምንሰጥበት ጊዜ ይህንን ህብረተሰቡን በአግባቡ ማስገንዘብ፣ የመንግስት አካል ወይ የጤና አመራሮች ወይ ደግሞ ሌሎች ባለድርሻ አካል ድጋፍ ሰጪዎች፣ እነዚህ ደግሞ በዚህ ይህን ነገር የምንቆጣጠርበት የህግ ማዕቀፍ ወጥቶለት እንዲሁ ደግሞ ተግባራዊ ተደርጎ ችግሩ በቋሚነት መፍትሄ የሚፈለግበት ሁኔታ ትኩረት ይሰጥበት ደስ ይለኛል።
በጣም አብዝቼ ነው የማመሰግነው ለባለሙያ ምክሮትና አስተያየቶት አቶ ጥላሁን ቀቀባ።
እኔም አመሰግናለሁ ኤደን ስለጋበዝሽኝ። እግዚአብሔር ይስጥልኝ።